ወደ መጀመሪያው ዘገባችን ስናልፍ ባለፈው ቅዳሜ ከምስራቅ አርሲ ዞን ሸርካ ወረዳ ከተማ ተነስተው ወደ በቆጂና አሰላ በሕዝብ ትራንስፖርት ሲጓዙ ከነበሩ ተሳፋሪዎች 17 ያህሉ ተመርጠው በታጣቂዎች ከታፈኑ በኋላ ገንዘብ ከፍለው መለቀቃቸው ተሰምቷል። የአካባቢው ነዋሪዎች ሰቆቃውና ግድያው አሁንም ድረስ አለመቋረጡን ገልጸዋል።
አስተያየታቸውን የሰጡ የአካባቢ ነዋሪ እንደሚሉት ባለፈው ቅዳሜ ታህሳስ 5 ቀን 2017 ዓ.ም ከሽርካ ወረዳ ጎቤሳ ከተማ ተነስተው ወደ በቆጂና አሰላ አቅጣጫ ሲያመሩ የነበሩ የሃይማኖት አባቶችና የሀገር ሽማግሌዎች የሚገኙበት የህዝብ ትራንስፖርት ውስጥ የነበሩ 17 ሰዎች ጋለማ በሚባል ደናማ ስፍራ በታጣቂዎች ታፍነው ተወስደው በክፍያ ተለቀዋል።
ትላንት ነው ከትላንት ወዲያ አዳማ ስብሰባ ነበር መሰለኝ። ከዛ ከሽርካ ወረዳ ዝም ብለው እንደ እምነት አባቶች ምናምን select የተደረጉ ሰዎች በአንድ መኪና ለስብሰባ በርከት ያሉ ሰዎች መንገደኞች ጭምር ሲሄዱ ይሄ ጋለማ የሚባለው መካከል አለ አይደል፣ በቆጂና ጎቤሳ መካከል ላይ አካባቢ የመኪናው ሙሉ ሰው እንዳለ አግተው ወስደው የሚያውቋቸውም ሰዎች አሉ።
ሌላው አስተያየት ሰጪ የአካባቢ ነዋሪ ታጋቾቹ ለአጋቾቹ ገንዘብ ከፍለው በሙሉ መለቀቃቸውን እንደሚያውቁም ገልጸዋል።
የወረዳው የሰበካ ጉባኤውና ያው ተሳፋሪዎች ነው። በጣም እነሱንም ችግር አድርሰውባቸው ያው ታግተው በኋላ ገንዘብ ከፍለው ነው የገቡት። ይኸው ገና ዛሬ ነው የገቡት እና አሁን ከሳቸው ጋራ ወደ 17 ሰው ነው መሰለኝ። በቃ እነሱ ያው ገንዘብ እየከፈሉ ገብተዋል።
አንድ የአካባቢው ከፍተኛ ባለስልጣን ስማቸውም ሆነ ስልጣናቸውን ገልጸውልን፣ ነገር ግን ለዚህ ዘገባ ፍጆታ ማንነታቸውን እንዲገለጽ ባይፈልጉም ይህንኑ መረጃ አረጋግጠዋል።
ጋለማ አሁን ቅዳሜ ዕለት የታገቱት 17 ሰው ናቸው። ከተለያየ መኪና ነው ባይዞ ከአንድ መኪና ሳይሆን ከአንዱ አራት ከአንዱ አምስት እንደዛ ብሎ አጠረቃቅሞ የወሰዷቸው። ረጅም የእግር ጉዞ ከወሰዱ በኋላ የራሳቸው ምሽግ በነበረበት ከአንድ ቀን ነው 2 ቀን እንዲህ ካሳደሩ በኋላ እነሱም ያው ሙሉ ለሙሉ ተለቀው ገብተዋል። በአሁኑ ሰዓት በምን አይነት system እንደለቀቋቸው ተጨባጩ ከግለሰቡ አንደበት የሰማሁት መረጃ የለም።
ይህ የአርሲ ዞኑ ሽርካ ወረዳ የተወሳሰበውና ከአንድ ዓመት እየተሻገረ ያለው አለመረጋጋት በርካቶችን ሰለባ አድርገዋል። ሁለት ልጆቻቸውን ጨምሮ በርካታ ዘመዶቻቸውን በአካባቢው ሸማቂዎች ጥቃት አምና ታህሳስ 16 ቀን 2016 ዓ.ም ማጣታቸውን ገልጸው አስተያየታቸውን የሰጡን የወረዳው ሶሌዲ ገሉ ቀበሌ አንድ ተጎጂ አሁን ላይ ቀያቸው ፈርሰው መሸሸጊያ ማጥተው ወደ ከተማ በመሸሽ በበረንዳ መውደቃቸውን ከሚያስረዱ ናቸው።
ልጆቼ የ20 ዓመትና 18 ዓመት እንደገና እኔን ደግሞ በጥይት መጥተው ያው አካሌን አጉለዋል። እንደገና ደግሞ የባለቤቴን እናት፣ አባት፣ ወንድም፣ የወንድም ልጆች ነፍሰ ጡርን እንዳለ በቃ ጨፍጭፎን 10 ቤተሰብ ነው የቀበርነው። ንብረታችን እንዳለ ወድሟል። ቤታችን ወድሟል። እቃችን ወድሟል። ንብረታችን፣ እህላችን ምንም የለ። በቃ ሜዳ ላይ ቀርተን ይኸው መጠለያ አጥተን በረንዳ ነው ያለነው። በአሁኑ ሰዓት ምን በላ የለም፣ እንጠጣ የለ፣ መግቢያ ቤት የለንም። እንዲሁ ሜዳ ላይ ነው ያለነው።
አስተያየት ሰጪው በዚህ አንድ ዓመት ብቻ በአካባቢው ከ200 የማያንስ ሕዝብ በሸማቂዎች ማለቁን ገልጸው ከአንድ ቤት እስከ 17 የሚሆን ቤተሰብ የስጋ ዘመድን የቀበረ መኖሩንም አንስተዋል። በዚህም ላይ ተጨማሪ መረጃ የጠየቅናቸው የአካባቢው ባለስልጣን ግን
ቆላ ቆላው ላይ ያው ስጋት አለ፣ ጦርነት አለ እንጂ እንዲህ በደጋው አካባቢ በአሁኑ ሰዓት ስጋትም የለም። ሰብል እየተሰበሰበ ነው። ጥረቱ አለ እንደ መንግስት።
ያም ሆኖ አሁን ድረስ ሸምቆ ንጹሐንን በሚያጠቁ ታጣቂዎች የሚፈጸም ግድያ አለመቆሙን የሚገልጹት የአካባቢ ነዋሪዎች ባለፉት 2 ቀናት ውስጥም ነዋሪዎች በታጣቂዎች ጥቃት መገደላቸውን ይገልጻሉ።
የሞተ ያለው ገበሬ ናቸው። እነሱ ወደ 20 ናቸው ምናምን ናቸው አሉ። ገበሬዎቹ ሲወቁ ነው የተያዙት። ከብቶቻቸው ወደ 30 ነው። እነሱ ዛሬ ሬሳቸው ምናምን እየተለቀመ ነው የሚሉት።
አስተያየታቸውን ያጋሩን የአካባቢው ባለስልጣን በዚህ መረጃ ላይ ግን የሰጡን ማረጋገጫ የለም። በዚህ ወረዳ ባለፈው ህዳር ወር መጨረሻ ታጣቂዎች በአንድ መንደር ላይ አነጣጥረው ባደረሱት ጥቃት 13 ሰዎች መገደላቸውን መዘገባችን የቅርብ ጊዜ ትውስታ ነው።
በአማራ ክልል ሰሜን ወሎ ዞን ቡግና ወረዳ በተከሰተ ድርቅና የምግብ እጥረት ቁጥራቸው ከ10 ሺህ የሚበልጥ ሕጻናትና እናቶች ለከፋ ችግር መዳረጋቸው ተገለጸ። በአካባቢው ባለፈው አንድ ዓመት በመንግስትና በፋኖ ታጣቂ ኃይሎች መካከል እየተካሄደ በሚገኘው ጦርነት አልሚ ምግብና መድኃኒት ካለመግባቱ ጋር በተያያዘ በቡግና ወረዳ በሚገኙ 16 ቀበሌዎች ችግሩ ሊከሰት ችሏል ሲሉ የቡግና ወረዳ አስተዳዳሪ ገልጸዋል።
የተቃዋሚ የፖለቲካ ፓርቲዎች ስብስብ የሆነው ኮከስ አዲስ ባወጣው ዘለግ ያለ መግለጫ ፖለቲካችን የተለመደውን ያለውን የአፈናና አግላይነት፣ የአንድ ፓርቲ የበላይነትና ጠቅላይነት አጠናክሮ ቀጥሏል ሲል ደምድሟል። የሀገሪቱ ኢኮኖሚ ወደ ጦርነት ኢኮኖሚ ተሸጋግሮ የኑሮ ውድነቱ ከህዝብ አቅም በላይ በመሆኑ ምሬትና ተስፋ መቁረጥ በአደገኛ ሁኔታ የመሰደድን ምርጫ እያጎላው መጥቷል በማለት ስብስቡ ኢትዮጵያ አሁን የምትገኝበት ያለውን ተጨባጭ ሁኔታ ገልጿል።
ወይዘሮ በላይነሽ አስረሴ በሰሜን ወሎ ዞን ቡግና ወረዳ ዋረብ 03 ቀበሌ ኗሪ ናቸው። ከወለዱ 8 ወር ቢሞላቸውም በአካባቢው በተከሰተው የምግብ እጥረትና ድርቅ ምክንያት ጡቶቻቸው ደርቀው ለልጃቸው ወተት ማጥባት መቸገራቸውን ይናገራሉ።
የምትጠባው የላት ሆኖ ጡት ግራ ቀኝ ጡት ደርቆብኝ ያለና ለዛ ምግብ እጥረት ኑሮባት ድርቅ አለ ዝም ብሎ እንደው ወዲያው ተወልዲያው ድቅ እንዲያለ ምንም ጡት አላገኘች። አሁን ምን ላጥባታችን ቤት ብመጣ ይሁን በ3 ሰዓት ስለሆነ ያ 3 ሰዓት እስከሚደርስ ያለው ስቃይ ግር ብላ በትሞት 8 ወሯ ነው። እንደው ዝም ብሎ መላቀስ ነው።
በአማራ ክልል የሰሜን ወሎ ዞን ቡግና ወረዳ በተከሰተ ድርቅና የምግብ እጥረት ምክንያት ቁጥራቸው ከ10,000 የሚልቁ እናቶችና ህጻናት ለከፋ ችግር ተዳርገዋል ሲሉ የወረዳው ነዋሪ የሆኑት መላከ ብርሃን ዮሴፍ ረታ ይናገራሉ።
ትናንትና ማታ ምሽት ላይ ሂጄ ነበር ከወረዳው ጤና ጣቢያ ላይ አምስት እናቶች ልጆቻቸው ጋር አግኝቻለሁ። በጣም በሚያሳዝን መልኩ እጅጉን ተጎድተዋል። ለማገገም እንኳን ጊዜ በጣም የሚፈጁ ነው የሚመስለው እና ጉዳቱ በጣም በዛ ያለ ነው፣ በርከት ያለ ነው። ብዙዎቹም ህይወታቸውን እያጡ እየተለዩ ነው ያሉት።
በባለፈው አንድ ዓመት ውስጥ አልሚ ምግብም ሆነ መድኃኒት በበቂ መጠን ወደ ወረዳው ባለመግባቱ ህጻናት በምግብ እጥረት ምክንያት ለሞት መዳረጋቸውን ለዶይቼ ቬለ አስተያየታቸውን የሰጡት አቶ ውዱ ጸጋው ይናገራሉ።
አልሚ ምግብ ምናምን የመድኃኒት እጥረት ክትባት አለማግኘታቸው ጋር ተያይዞ አንድ ዓመት በላይ ህጻናት ላይ በጣም ተጎድተዋል። አንድ ሁለት አካባቢ እስካሁን የሞተዋል፣ ግን ሌሎቹ ትንሽ አስከፊ ደረጃ ናቸው ብዙዎቹ።
በባለፈው ዓመት በአካባቢው በመንግስትና የፋኖ ኃይሎች መካከል በነበረው ጦርነት አርሶ አደሩ በሚገባ ምርት ማምረት ባለመቻሉ አሁን ላይ ያለው ችግር የከፋ እንዲሆን አድርጎታል የሚሉት አስተያየት ሰጪዎቹ በርካቶች ድጋፍ ያስፈልጋቸዋል ሲሉ ይገልጻሉ።
አንገት የሚያስደፋው የነ 09 ቀበሌ ጣልቋን አካባቢ፣ 07 ቀበሌ ብርኮ የሚባለው ዳሪያ፣ 06 ቀበሌ ቅዱስ አርቤ፣ 03 መስቀለ ክርስቶስ የሚባሉት ቀበሌዎች ላይ ያለው እጅግ በጣም በጣም አንገት የሚያስደፋና በመሆንም በቃ የሚያስጠላ ሆኖ ነው ያየነውና።
በሰሜን ወሎ ዞን ጤና መምሪያ የስነ ምግብ ባለሙያ የሆኑት አቶ ጌትነት ብርሃኑ በወረዳው ያሉ አራት ጤና ጣቢያዎች በምግብ እጥረት ምክንያት የተጎዱ ህጻናትን ሕክምና እየሰጡ ነው ያሉ ሲሆን በአካባቢው በመንግስትና በፋኖ ኃይሎች መካከል የሚካሄደው ጦርነት በዚሁ ከቀጠለ ግን የከፋ ችግር ይከሰታል ይላሉ።
ድርቅም የነበረበት ስለነበረ ከዛ ጋር ተያይዞ ችግሩ still አሁንም አለ። አሁንም ረጅት ድርጅቶችም እንደ መንግስት ርብርብ ተደርጎ ድጋፍ አሁን በገባበት በተጀመረበት ሁኔታ መቀጠል ካልተቻለ ጠዋት አደጋ ውስጥ ከዚህ ራሱ አደጋ ውስጥ ሊገቡ እንደሚችሉ ያው ይታወቃል ማለት ነው። የጸጥታ ችግር በዛ ደረጃ የሚቀጥል ከሆነ የተለያዩ አካላት እየገቡ ስራ ለመስራትም የሚቸገሩበት ሁኔታ ሊፈጠር ይችላል።
የቡግና ወረዳ ጤና ጽሕፈት ቤት ኃላፊ አቶ ገብረ መስቀል አለሙ በበኩላቸውም ህጻናትና እናቶች በምግብ እጥረት ምክንያት ቢጎዱም እስካሁን የተመዘገበ የህጻናት ሞት የለም ሲሉ ነው የሚናገሩት።
በእኛ ባለን መረጃ ግን እስካሁን የተመዘገበ በስርዓተ ምግብ የሞተ የሚል data እስካሁን መረጃችን ላይ አልደረሰም።
አካባቢው በተደጋጋሚ በድርቅ የሚጠቃ ከመሆኑ ጋር ተያይዞ ተጓዳኝ ህመሞች በከፍተኛ ደረጃ እየተከሰቱ መሆኑን አቶ ገብረ መስቀል አለሙ ይናገራሉ።
ድርቁ ጋር ተያይዞ ከረሃቡ ጋር ተያይዞ የእከክ በሽታ፣ ሌሎች አጣዳፊ በሽታዎችም ጭምር ተከሰቱበትና አሁን ባለንበት ሁኔታ ግን ሕክምናውን እያገኙ ያሉበት ሁኔታ አለ።
የቡግና ወረዳ በባለፈው አንድ ዓመት በፋኖ ኃይሎች ስር ነው የሚሉት የወረዳው አስተዳዳሪ አቶ ጌታዬ ካሳው ወረዳው ከፍተኛ የሆነ የምግብ እጥረትና ድርቅ ተከስቶበታል ይላሉ።
ወረዳው ዞሮ ዞሮ ለአንድ ዓመት ያክል በፋኖ ቁጥጥር ስር ነው ያለው። የተከሰተው ችግር እውነት ነው ማለት ነው። ያው ምንጊዜም እንደዚህ አይነት የረሃብ ችግር ምንጊዜም አልፎ አልፎ ይከሰታል። ግን የዘንድሮ በጣም የከፋ ነው።
ከዚህ ቀደም ወደ አካባቢው የህፃናት አልሚ ምግብና መድኃኒት እንዳይገባ መከልከሉ ከፍተኛ ጉዳት ማስከተሉን የወረዳው አስተዳዳሪ ይገልጻሉ።
በፋኖ ቁጥጥር ስር ስለሆነ ለህፃናት ሲገባ የነበረው አልሚ ምግብ ለተወሰነ ጊዜ ቆሞ ነበረ። መንገድ ላይ አንዳንድ ዘረፋዎች እየተካሄዱ ስለነበረ በዚህ ምክንያት መድኃኒቶችን ጭምር ቁመው ነበረ። አሁን ዞሮ ዞሮ እየተወሰዱ ያሉ መፍትሄዎች አሉ።
የተፈጠረውን ድርቅና የምግብ እጥረት ለመከላከል በረድኤት ድርጅቶችና በመንግስት የሚቀርብን ግብዓት ተደራሽ ለማድረግም የሃይማኖት አባቶችና የሀገር ሽማግሌዎች ከጤና ባለሙያዎች ጋር በቅንጅት እየሰሩ መሆኑም ተነግረዋል።
ከዓለም ዜና እንደተከታተላችሁት የኢትዮጵያ መንግስት ጦርነትን እንደ መግዣ ስልት እየተጠቀመ ነው ሲሉ የተቃዋሚ ፖለቲካ ፓርቲዎች ስብስብ ኮከስ ከሷል። ስድስት የፖለቲካ ድርጅቶች አርማን ያካተተው መግለጫ መንግስት ወደ መንግስታዊ ኃላፊነቱ በመመለስ አገርና ሕዝብን በጋራ ከጥፋት እንዲታደግ ይጠይቃል።
የተቃዋሚ የፖለቲካ ፓርቲዎች ስብስብ የሆነው ኮከስ አዲስ ባወጣው ዘለግ ያለ መግለጫ ፖለቲካችን የተለመደውን ያለውን የአፈናና አግላይነት፣ የአንድ ፓርቲ የበላይነትና ጠቅላይነት አጠናክሮ ቀጥሏል ሲል ደምድሟል። የሀገሪቱ ኢኮኖሚ ወደ ጦርነት ኢኮኖሚ ተሸጋግሮ የኑሮ ውድነቱ ከህዝብ አቅም በላይ በመሆኑ ምሬትና ተስፋ መቁረጥ በአደገኛ ሁኔታ የመሰደድን ምርጫ እያጎላው መጥቷል በማለት ስብስቡ ኢትዮጵያ አሁን የምትገኝበት ያለውን ተጨባጭ ሁኔታ ገልጿል። ነባራዊው ማህበራዊ ህይወትም በስራ አጥነት፣ በመፈናቀል፣ በማህበራዊ ተቋማት መዳከምና የአገልግሎት መቋረጥ፣ በሰራተኞች ብሶት ታምቆ ይገኛል ብሎታል። ከኮከሱ አባል የፖለቲካ ፓርቲዎች መካከል አንዱ የሆነው የህብር ኢትዮጵያ ሊቀመንበር አቶ ግርማ በቀለ
በሀገራችን ውስጥ በአሁኑ ጊዜ እጅግ አሳሳቢ አደገኛ ሁኔታ ውስጥ እንደምንገኝና በፖለቲካውም፣ በማህበራዊም፣ በኢኮኖሚያዊም ያሉ ምስቅልቅል ሁኔታ በሀገራችን ዘላቂ ሰላምና ልማት እውን ለማድረግ፣ የህግ የበላይነትን ለማስከበር፣ በህዝቦች መካከል የተፈጠረውን ጥላቻና መቃቃር ለማስቀረትና ለመቀልበስ የሚያስችል ሁኔታ መፈጠር አለበት።
መንግስት ጦርነትን እንደ መግዣ ስልት እየተጠቀመ መሆኑን ጠቅሳችኋል። ከዚህ በተጨማሪ ላይ ደግሞ አገርና ሕዝብን በጋራ ከጥፋት የመታደግ ኃላፊነቱንም ሊወጣ ይገባል ብላችኋል። ይሄ ማለት ምን ማለት ነው?
እዚህ ሀገር ውስጥ በአንድ በኩል ስለ ብሔራዊ መግባባትና እርቀ ሰላም እየተነጋገርን፣ በሌላ በኩል ደግሞ እናሸንፋለን ተብሎ ህዝባዊ ጥያቄዎች የተነሱት ሙሉ በሙሉ የሚታፈኑበትና የኃይል እርምጃ በህግ የበላይነት ማስከበር ስም እየተከናወነ ያለበት ሁኔታ አያዋጣም። መንግስት ከተለመደው አሰራርና አካሄድ እንዲወጣና ለሀቀኛ አሳታፊና ሁሉን አቀፍ የፖለቲካ ውይይት ድርድር መድረክ እንዲያመቻች ነው።
የሲቪል ማህበረሰብ ድርጅቶች፣ የመገናኛ ብዙሃን፣ የሰብአዊና ምግባረ ሰናይ ተቋማት ድምፃቸውን የማሰማትና ዓላማቸውን ለማስፈጸም በነጻነት የመንቀሳቀስ መብታቸው ጥያቄ ውስጥ ገብቷል ያለው ኮከስ መንግስት ለመወያየትና ለድርድር ቁርጠኛ እንዳልሆነና ከመገዳደል ወደ መደራደር ፖለቲካ ለመሸጋገር ፍላጎት እንደሌለውም ጠቅሷል። በቅርቡ ይህንን ስብስብ የተቀላቀለው የኢህአፓ ምክትል ሊቀመንበር ሃይማኖት አብርሃም
መንግስት የሆነ አካል ሁሉን ችግር በጦርነት በትጥቅ ትግል የሚፈታ አይደለም። በፖለቲካዊ መፍትሄዎች መፍታት ነው የሚገባው እና የገዢው ብልጽግና ፓርቲ ግን ከመጣ ጊዜ ጀምሮ ሁሉን ነገር በጦርነት ነው እየፈታ ያለው። አሁን አብዛኞቹ ስፍራዎች ላይ ጦርነቶች አሉ፣ እልቂቶች አሉ፣ የንጹሐን ጭፍጨፋዎች አሉ። ይህ ሁኔታ እንዲቆም በተደጋጋሚ ቢጠየቅም ሊሰማ አልቻለም። ስለዚህ መንግስት የምር ሰላም ወዳድ ነው ወይ የሚል ጥያቄም አንስተናል።
የፖለቲካ ፓርቲዎች የጋራ ምክር ቤት የገዢው ፓርቲ ታዛዥ ጉዳይ ፈጻሚና አስፈጻሚ እንዲሆን ከፍተኛ ጫና እየተደረገበት ይገኛል ያሉት እነዚህ ፓርቲዎች የጋራ ድምፅ ይሆነናል ያልነው መዋቅር እንዲኮላሽ ተደርጓል ሲሉም ገልጸዋል።
ምክር ቤቱንም ሙሉ በሙሉ አኮላሽቶታል። በአጠቃላይ ፓርቲዎችም ጭምር አደጋ ውስጥ ናቸው። ስለዚህ ኢትዮጵያን ለማዳን ሁሉም ኃይል የሀሳብ ልዩነቱን ገታ አድርጎ ተሰባስቦ መንቀሳቀስ አለበት።
የፓርቲዎች ኮከስ ሀሳብን በነጻነት የመግለጽ መብት፣ የሰብአዊ መብት ተሟጋቾችና የዴሞክራሲ አጋሮችን መዳከም ገጥሟቸዋል ብለዋል። ፓርቲዎቹ ላነሷቸው ብርቱ ቅሬታዎችና ነቀፌታዎች የመንግስትን ምላሽ ለመጠየቅ ወደ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ለገሰ ቱሉ ብንደውልም ምላሽ አላገኘንም። የብልጽግና ፓርቲ ፕሬዝዳንትና የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ የፓርቲያቸውን አምስተኛ ዓመት አስመልክተው ከሳምንታት በፊት ባደረጉት ንግግር ኢትዮጵያ ውስጥ ያሉ የፖለቲካ ፓርቲዎች የተሻለ እሳቤና ሀሳብ ከማፍለቅ ይልቅ የተሻለ ሴራ መጎንጎንን እንደ ብቃት የወሰዱ ስለሆኑ አላደጉም ሲሉ መውቀሳቸው ይታወሳል።
ሩሲያ በዩክሬን የምታካሄደው ጦርነት ለማቆም ዘላቂ የሰላም ስምምነት ሊደረስ እንደሚገባ ፕሬዚዳንት ቭላዲሚር ፑቲን ተናገሩ። የዩክሬን ፕሬዚዳንት ቮሎዶሚር ዜሌንስኪ በበኩላቸው ከአውሮፓ መንግስታት ይልቅ የኔቶ ዋስትና ዘላቂ መተማመኛችን ነው ሲሉ በአውሮፓ ህብረት ምክር ቤት ባደረጉት ንግግር አስታውቀዋል።
የሩሲያው ፕሬዚዳንት ቭላዲሚር ፑቲን ሀገራቸው ከዩክሬን ጋር ለገባችው ጦርነት ዘላቂ ሰላም እንጂ ጊዜያዊ የተኩስ አቁም ማድረግ እንደማትፈልግ ተናገሩ። ፕሬዚዳንቱ በዓመታዊ ጋዜጣዊ መግለጫና ከዜጎቻቸው ለተነሱላቸው ጥያቄዎች በሰጡት ምላሽ በዩክሬን እየተካሄደ ያለውን ጦርነት ለመቋጨት ዩክሬን ሩሲያ ያቀረበችውን ዘላቂ መፍትሄ መቀበል ይኖርባታል። የሩሲያ ሕዝባዊ ግንባር ዋና መስሪያ ቤት ከዓመታዊ የጋዜጣዊ መግለጫና የጥያቄና መልስ ክፍለ ጊዜ አስቀድሞ ከ1.5 ሚሊዮን በላይ ሩሲያውያን ዜጎች ጥያቄዎችን ተቀብሎ ለፕሬዚዳንቱ ማቅረቡ ተሰምቷል። የጤና አጠባበቅ፣ መንገድ፣ የመኖሪያ ቤቶችና መገልገያዎች እንዲሁም የማህበራዊ ክፍያ ጉዳዮች ሩሲያውያን የበለጠ አንገብጋቢ ጉዳያችን ነው ብለው ለፕሬዚዳንቱ ካቀረቧቸው ጥያቄዎች ሚዛን ደፍተው ተገኝተዋል።
በተጨማሪም ሩሲያ በዩክሬን እያከናወነች ያለው ልዩ ወታደራዊ ዘመቻ የሚል ስያሜ የተሰጠው ጦርነትን በተመለከተም የተለያየ ይዘት ያላቸው ጥያቄዎች ለፕሬዚዳንቱ ቀርበው ፑቲን መልስ ሰጥተውባቸዋል። ፑቲን በመሰብሰቢያ አዳራሹ ተሰብስበው ይጠባበቋቸው ከነበሩት ጋዜጠኞች ከተነሱላቸው በርካታ ጥያቄዎች ውስጥ ጊዜ ሰጥተውና በሰፊው ተንትነው ምላሽ ከሰጡባቸው ጉዳዮች የሩሲያ ዩክሬን ጦርነት ፍጻሜ የሚያገኝበት እድልና ሁኔታ አንደኛው ነበር። ፑቲን በአንክሮ መልስ በሰጡበት በዚህ ርዕሰ ጉዳይ ወታደሮቻቸው በምስራቃዊ ዩክሬን ውጤታማ ግስጋሴ እያደረጉና ለጊዜው እርምጃቸው ሊገታ የሚችልበት እድል እንደሌለ ነው።
Можно ли и остановить вот прямо сейчас да, боевые действия?
ወታደራዊ እርምጃዎችን አሁን ማቆም ይቻላል? ጉዳዩ ምን እንደሆነ ትረዱታላችሁ ብዬ አስባለሁ።
Вы понимаете, в чем дело? Я же говорил об этом, что происходит.
አስቀድሜ እንዳልኩት አሁን ምን እየሆነ ነው ካላችሁ በዩክሬን የጦር ኃይሎች ውስጥ የጦር መሳሪያዎች፣ ጥይቶችና ከሁሉም በላይ ደግሞ የወታደሮች መሟጠጥ አለ።
Происходит истощение боевой техники, снаряжения, амуниции, боеприпасов.
ዛሬ በጦር ሜዳ የምናየው ሰራዊታችን ወደፊት እየገሰገሰ ነው።
И что самое главное, личного состава со стороны украинских вооруженных сил.
ጠላት በዚህ ቀን በአሁን ሰዓት በተደራጀ ሁኔታ አፈንግጦ ያፈገፈገበትን ቦታ ማጠናከር አልቻለም።
Истощение. Что вот
ፕሬዚዳንት ፑቲን ጠላት ያሏቸው የዩክሬን ኃይሎች ዳግም እንዳይደራጁና መልሰው እንዳያጠቁ ፋታ የማይሰጥ ያሉትን ወታደራዊ እርምጃ አጠናክረው እንደሚቀጥሉ ገልጸው ነገር ግን ከዩክሬን ጋር ዘላቂ ሰላም ለማስፈን የማይቻልበት ሁኔታ እንደሌለ ተናግረዋል። ጊዜያዊ የተኩስ አቁም አንሻም ያሉት ፕሬዚዳንቱ ከዩክሬን ጋር የሚደረገውን ጦርነት ለመቋጨት ዘላቂ ሰላም የሚያረጋግጥ ስምምነት እንዲደረስ ግን መሻታቸው እንደሆነ ነው። እንደ ፑቲን ሩሲያ ለዘላቂ ሰላም ያስቀመጠችው የመፍትሄ አቅጣጫም የሩሲያ ፌዴሬሽን እና ዜጎቿን ዘላቂ ሰላምና ጥቅም ያስቀደመ ነው።
подготовкой и переподготовкой укрепления личного состава.
ጊዜያዊ የተኩስ አቁም አይደለም የምንሻው።
Нам нужен не перемирие, нам нужен мир.
ለሩሲያ ፌዴሬሽንና ለዜጎቿ ዋስትና የሚሰጥ የረዥም ጊዜና ዘላቂ ሰላም ነው የምንፈልገው።
Долгосрочный, прочный, обеспеченный гарантиями для Российской Федерации и ее граждан.
ለፍላጎቶቻችን እንዴት ዋስትና ማግኘት እንደምንችል ከባድ ጥያቄ ቢሆንም በአጠቃላይ ግን መመልከታችንን አንተውም።
Это сложный вопрос, как обеспечить эти гарантии. Но в целом можно поискать.
ከሩሲያ ጋር ጦርነት ውስጥ የምትገኘው ዩክሬን ፕሬዚዳንት ቮሎዲሚር ዜሌንስኪ ትናንት ሐሙስ ሀገራቸው በኃይል የተያዙባቸውን ምስራቃዊ ክልሎች ከሩሲያ ኃይሎች የማስለቀቅ አቅም እንደሌላት ተናግረዋል። ክልሎቹን ለሩሲያ አሳልፎ መስጠት የሀገሪቱ ሕገ መንግስት እንደማይፈቅድላቸው የገለጹት ዜሌንስኪ ብቸኛው የሩሲያ ወታደሮችን ከግዛቶቻቸው ማስወጫ መንገድ ምናልባትም ቀጭንና ዓለም አቀፋዊ የዲፕሎማሲ ጫና ብቻ መሆኑን ተናግረዋል። በወቅታዊ ዩክሬን ሩሲያ የጋዝ አቅርቦት መንገድ እንዲሁም በጦርነቱ አጠቃላይ አንድምታ ላይ ለአውሮፓ ህብረት ምክር ቤት ንግግር ያደረጉት ዜሌንስኪ የአውሮፓ ህብረት ለዩክሬን በቂ ዋስትና ላይሆን ይችላል ሲሉ ስጋታቸውን ገልጸዋል።
Ми повинні з вами зрозуміти.
አውሮጳውያን ለዩክሬን በቂ ዋስትና ይሆናሉ ብዬ አላምንም። እናም ይህንኑ ችግር ከአውሮጳ መሪዎች ጋር ብቻ በመነጋገር መፍታት አይቻልም። ምክንያቱም ለእኛ የአሁንም ሆነ የወደፊት እውነተኛ ዋስትናችን ኔቶ ስለሆነ ነው።
Треба знати, що.
3 ዓመት ያስቆጠረው የሩሲያ ዩክሬን ጦርነት መቶ ሺዎችን ለሞት ዳርጎ ሚሊዮኖችን ለስደት እንዲሁም ጦርነቱ የፈጠረው ቀጠናዊ ቀውስ ብርቱ ዓለም አቀፋዊ ኢኮኖሚያዊና ማህበራዊ ቀውስ እንዳስከተለ ቀጥሏል።